አንድ ቤት ሄጄ ማለት ነው። እነሱ የሚያወሩት ምንም አልገባኝም። አማርኛ ይሁን ሌላ ቋንቋ ይሁን እንደዚህ ሆነ እንደዚህ ሆነ ወጣሁ። ምንም መልስ አጥቼ ነው የወጣሁት።
ታምር ነው አላምንም። ይሄ ታምር ሆነብኝ ዛሬ ማለት ነው። ነገ ደግሞ በስጦታ ሲመጣ በቃ እነሱ ፈታ አላራክስ።
አይ ነገ
ነገም አይደርስም።
አይመጡም ነገ። ምናልባት
አይደርስም ነገ።
አላለቀም ብሏል። የሆነ ነገር እያሰራ ነው።
አላለቀም።
ማርክ የት ሄደ? ማርክ የት ሄደ? ሞተ እንዴ?
አይቀርም።
እሱማ እሱ ሲወጣ ይገባል። ታይ አብርሽ ሲወጣ ነው ማርክ የሚገባው።
ሎምቦጫ።
ማርክ እኮ ይኸውላችሁ ውዶቼ፣ ማርክ እኮ ያመጣት የለ ለንብረት ብሎ ነው ማርክ ያመጣት። እሷ
ሁሌ እንዳለቀሰ ነው። እሱ ደግሞ እንደ ሴት
እኮ
ማርክም እኮ እንደዛ እያሉት ነበር እኮ፣ አንቺ እዚህ ቤት ብትኖሪ እኮ ማንም አይገባም ነበር። ማንም ጋር መጥቶ ከሚጫወቱ አንቺ ትለያለሽ።
እሷ የለበት ያመጣችው። ፍቅር ደግሞ ንጹህ ፍቅር ፈልጋ፣ ንጹህ ፍቅር ያለ ብር። እናቴ ጀግና የወለዳት ጀግና ያሳደጋት እናቴ የአባቴ ልጅ ነኝ አለች። አየሽ?
አልቃሻ እንዴት እንደሚያስጠላ።
ለሴት ልጅ እግር ላይ ደፍቶ ማለት ነው። ይለቅሳል። እሱ አይፈልግ። አሁን እሷ
እንደ ወንድ እንኳን ጠንከር ብሎ አውራም እኮ።
ወንድ አልጫ እኮ ነው። ማርክ እኮ ወንድ አይደለም፣ ወንድ አልጫ ነው።
እውነትም ወንድ
አይ እባክህ፣ እሱ የራሱ ህይወት ሳያስተካክል የሰው ነገር እንትን ይላል። አይፈልግም።
ወይኔ ፍቅርዬ ደስ ስል ዛሬ።
የጭንቅላት smart ብዬ በአንድ ነጥብ ዘጋሁት። በቃ እሷን የጭንቅላት smart የተማረ ሰው ይገድላችሁ። Of course.
የኔ ቤት እንሂድ፣ የኔ ቤት አደራለች፣ የኔ ቤት ቁርስ ትበላለች።
እኔ መጀመሪያ
ታውቃላቸው። እሷን ታውቃለች እኮ በጎች ስለሚያንጨራጭሩ አነጋገሯ ውሃ ያስጠጣል እናቱ።
እኔ መጀመሪያ ትንሽ ጭንቅላቴ እያመመኝ ነው። እዛ ሄጄ ቪዲዮ ሰማሁ፣ ለቀቀኝ።
እኔ ቪዲዮ እንደተለቀቀ ማለት ነው እንዴት በቃ አይቼ እስከ እናንተ ደግሞ comment
የኔ ጀግን
ጻፉበት።
መጀመሪያ አይታ ሰማችኋል። ፍቅርዬ ወፍረሻል።
ወፍረሻል ስታዘል ማለት ነው። አዞራት እንደዚህ ከዛ አሽከርከራት ከዛ በላይ እኔ በቃ በሰዓት እንደዚህ
ልብሷን አውልቃ እንዳትወጣ ከቤት።
ዛሬ ሩታ ማታ አይታች ማታ
እንዲህ አላት እኮ 80 የሌላት ሴት ከ10 ወንድ እየተዋደቀች ይሄ ከንፈሩን አንዴ እየሳመች አንዴ ሌጣዋ እየተኛች 80 ሳይኖር አቤት ውርደት፣ አቤት ቅሌት! ኧረ ተው።
ፍቅርዬ ሰማችሁት? ዛሬ የ80 ወረቀት አሳይኝ አለቻት እኮ፣ ሰማችሁት?
ከዛ ዝም አለች መልሰው።
አንቺ የ80 ወረቀት ስላት አለኛ አሳይሻለሁ አለች፣ ግን የለም።
አፈረች እኮ አፈረች።
መልሰው ዝም አለች አለ።
አፈረች እኮ ያኔ።
ውርደታም።
ደግሞ እኮ አይደለም እሷ ብቻ እኮ የጠየቀቻት፣ ሁለት ሴት ልጆች ጠይቋታል። አንቺ 80 የለሽም ተብላ አንድ ቀን እንትና ሜሪ ራሱ 80 የላቸውም ብላለች። አሁን ደግሞ ፍቅር ደገመችው።
ወይኔ ወይኔ ወይኔ!
እሷ ባሌ ባሌ ትላለች። ባሌ ከሆነ ባሎ ሰብስባ ቤት ውስጥ አትቀመጥም እንደ
ሲጀመር አብርሽ ለእሷ አንድ ነገር ሳይሰጣት መሸኛት ይችላል። ምክንያቱም 80 የላትማ።
80 የላትም። አሁንም እኮ አይደለም አብርሽ የታገሰው ለፍቅር ሲል ነው፣ ለፍቅር ሲል ነው ለሁለት።
ማለት ነው በነፃ።
ፍቅር እኮ እንደዚህ አለች እኮ ስሚኝማ፣ ፍቅር እኮ እንደዚህ አለች። እኔን ለእኔ ቦታ ካለ ከዚህ ቤት በሰላም እንውጣ፣ ምንም አትነካት። በእኛ እጅ ሰበብ ለመሆን ነው የምትሞክረው። ሰበብ አድርጋ ነገ ለሁለት ደበደቡን ልትል ነው ምናምን ብላ እኮ ለእሷ ቦታ ስላለ ነው ወጣት ከዚህ ቤት ወጣ እንጂ።
አንቺ እኮ ነው እንዲያ ወዮ እኔ እኮ 80
ሲያምሩ ደግሞ ሲያምሩ ፍቅራቸው ሲያስቀና ደግሞ oh my።
እኔ ግን ሰሞኑን ሲጠፉ ፈርቼ ነበር።
አይደለም ሲጀመር እዛ ቤት ዛሬ እንደሆነ ታውቃላችሁ። ሰሞኑ በቃ እስኪ ትምጣ ሁለተኛ ትምጣ ምናምን ብለህ ስትፎክር ስለነበረ ነው ይዟት ሄደ ዛሬ።
አይ
እኔ አሁን
ሲጀመር እኮ 80 ኧረ ስብስብ ጅል ሁላ የሆነ አታውሪ።
ሲሰጣት ነው።
ምን አገባሽ? ጅል ከሆነ እዚህ ጋር ምን ትሰሪያለሽ? ይቺ ቅማላ መተጅም እዚህ ጋር ምን ታደርጊያለሽ?
ውሻ እንደ እሷ ውሻ ናት። ውሻ።
ሂጂ ያው እንደ ሩታም ሳታገቢ፣ ቆይ ቆይ፣ አይደለም አይደለም፣ ሳታገቢ፣ ቆይ ቆይ፣ ዝም መልስ ልስጣት ነው ቦልካታል። ይኸው ሳታገቢ ከወንድ ጋር ሄደሽ ተኝ። እሺ፣ ይኸው እንደ ሩታ ማለት ነው። ገና አግብቻለሁ ብላ ገና ሳታገባ ሄዳ እንደተኘች እንደሷን እናቴ ርካሽ የረከሽ ማለት ነው። እኛ እንደዛ
ልጁ ያበላሸች ባልጌ፣ ልጁ እኮ ከንፍር
ባለጌ፣ ልጁን እኮ
ባለጌ ናት።
ልጁን እኮ ያለአግባብ እየመጠጠች እየመጠጠች ጨረሰችው። ይቺ ባለጌ ልክ ልኳን ነግራታል። እንዴ ሴት ልጅ እኮ ራሷን ስታከብር አቤት ፍቅር! እናቴ ጀግና ወለዳት ጀግና ያሳደጋት።
የጭንቅላት smart እማ።
አጠጣች እኮ።
ይኸውላችሁ ይኸውላችሁ ተማሩ ሴቶች በደንብ ተማሩ። የተማረ ይግደለ የምር።
ቆይ ቆይ፣ ሩታ እኮ ጭንቅላት አይመጥንም አለች። አይመጥንም ካለች ለምን መጣች ቤት? ለምን
ምን እቃ አላት? ሶስት ሶፋ ምናምን እንደዚህ።
ቴሌቪዥን እና ሶፋ ከሆነ በጎች ነው የገዙት።
በጎች ነው የገዙት።
አዎ።
ይኸውላችሁ
የታወቀ ነው። በሁለት ይካፈላል።
ቆይ ቆይ ቆይ፣ ውድ ውዶች፣ ይኸውላችሁ ካልፈለገችው ለምን ልብሷን አወለቀችለት? ለአብርሃም አወለቀች፣ ለዳኒ አወለቀች፣ ለስንት አወለቀች። ኧረ ተው ተው እናንተ ክፉ አታናግሩ።
ማይጸኗ ተገልብጧል። አሁን ማይጸኗ የተሸተተ ነው። አሁን በጎች ማለት አዋጥተው ማለት ነው። ለእሷ ለሐኪም ማይጸኗ ይታጠብ፣ ብር ላኩላቸው። እዚህ ከሚንጫጩ ማለት ነው። ብር ልካችሁ የልጅቷ ማይጸን ለማ
እዚህ መታችሁ በ comment አትሽ ይኸውላችሁ በ comment መታችሁ አትሽለጠለጡ። ሳታገቢ ለምን ልብስሽን አወለቅሽ በሏት። ፍትህ ለልብስሽ በሉ። ሂዱ ፍትህ ለልብስሽ። ወንድ ልጅ ሳታገቢ ለሽ ልብስሽ
ፊቲ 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 ፊቲ።
አቤት ውርደት! 80 ሳይኖራት አቤት ውርደት! ባሌ ነው ብላ
ፊት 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 በሉ እናንተ።
ለዳኒ አግዛለች ተብሏል። እናንተ አሁን ዳኒ ምናልባት ከዳኒ ጋር እዛ ቤት ለማኖር ካስቡ ምናልባት
የምሬን ነው የምሬን ነው የምነግራቸው ሴቶች።
ማን ይሰራል እዚህ? ኧረ አብርሽ አልሰጣም።
እህቷ ደግሞ ዛሬ መጣ። የኔ እህት ጀግና።
ሌላ ሴትዮ ኢቲ አሁን ዛሬ ነው እንደ ኢቲ ከመሰለች አሁን ዛሬ ኢቲ ኢቲ ትላለች።
ቆይ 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 ቆይ፣ አንድ ጥያቄ ሁላችሁ ሺህ ብታፈቅሩ ማለት ነው ሳታገቡት ልብሳችሁን አታውልቁ እንደ ሩታ። ይኸው እንዲህ ነው የምትዋረዱት። ያለ ቀለበት ያለ 80 ልብስሽ ካወለቅሽ ሴት ልጅ መጨረሻሽ ይኸው እንደዚህ ነው። ረክሰሽ ትቀሪያለሽ። የረከሰ ማንም እኮ ዞራ ያው።
ደግሞ ሴት ልጅ